አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች፣ ሰላም መልካም ነኝ አልሐምዱሊላህ። ያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን አጠናክሬና ዝግጅቴን አጠናቅቄ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አዲስ ረቂቅ አዋጅ ተወስኗል ወይንም ደግሞ አዲስ ረቂቅ አዋጅ ወጥቷል። ይህም በተመለከተ እንግዲህ ከነዳጅ ጋር በተያያዘ ከፍተኛ የሆነ የብር ቅጣት ጀምሮ እስከ 3 ዓመት እስራት የሚያሳስር አዲስ ደንቦች ወጥተዋል። መረጃና ዝርዝሩን ለእናንተ እናደርሳለን። ምክንያቱም መረጃ አይናቅም አይደነቅም፣ አለማወቅም ከተጠያቂነት ስለማያድን ሁላችንም ማወቁ ግድ ይለናል። በሁለተኛ ደረጃ በደሴ ከተማ በኢትዮጵያ ለመጀመሪያ የሆነው ትልቅ ፋብሪካ ተመርቋል። ይሄንም ሰምተናል። ሙሉ መረጃና ሙሉ ዝርዝሩን ለእናንተ እናደርሳለን። እንዲሁም ደግሞ በግዙፉ የገበያ ማዕከል በመርካቶና አካባቢው ከደረሰኝ ጋር በተያያዘ እስከ 100,000 ብር ቅጣት ይቀጣል። ደረሰኝ ያልቆረጠ ማለት ነው። ወይንም ደግሞ ያለደረሰኝ ሲገበያይ የተገኘ ነጋዴ 100,000 ብር ይቀጣል በሚለው ጉዳይ በርካታ የሆኑ ተቃውሞዎች ተነስተዋል። ይህም በተመለከተ ከሚመለከተው አካል ጋራ እንደተነጋገሩ ንግግር እንዳደረጉ የሚያትት መረጃም ከእጄ ይገኛል። ሙሉ ዝርዝሩን ለእናንተ አደርሳለሁ። በቅድሚያም ዋናው ነገር ኮንትሮባንድ ወይንም ደግሞ ኮንትሮባንድ ንግድ መስራታቸው እንደተጠበቀ ሆኖ ከባንኮች ብድር መውሰድ ወይንም ደግሞ ብድር መውሰጃ እንደሆነ አረጋግጠናል ብሏል የኢትዮጵያ ነዳጅ አቅራቢ ድርጅት። ለኮንትሮባንድ ንግድ ብድር ማግኛ ብሎ የገባው ኩባንያ ስርዓት ይይዛል። ንግድና ቀጠናዊ የትስስር ሚኒስቴር ነው ይህንም ያለው። ይህም እንግዲህ በህገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጅ ተወርሶ ወይንም ደግሞ ያለውን ሙሉ በሙሉ ነዳጁን ተወርሶ 3 ዓመት እስራትና ወይንም ከ3 ዓመት ያልበለጠ እስራትና 100,000 የኢትዮጵያ ብር ቅጣት እንዲቀጣ የሚያደርግ ረቂቅ አዋጅ ተዘጋጅቷል። ረቂቅ አዋጁ ምን ይመስላል? አዲስ ነዳጅ ምርት አከፋፋይ ስራ ለመጀመር ቢያንስ 500 ሺህ ሊትር የነዳጅ ውጤቶች መያዝ የሚችል ማከማቻ እንዲሁም ደግሞ ዲፖና አራት ማደያዎች ማዘጋጀት እንዳለበትም ያስገድዳል። ከዚህ በፊት እንግዲህ በየሃይላንዱ፣ በየሱቁ፣ በየኮንቴነሩ ወዘተ ወዘተ እስካሁን ድረስ ያሉት ሁኔታዎች በተለያዩ በኢትዮጵያ ከተሞች ይሄ ነው። ይሄን ጉዳይ ለማስቀረት ነው እንግዲህ እያተተ ያለው ወይንም ደግሞ ማደያቸውን ዘግተው ቤንዚልን ይዘው የለንም የሚሉትን በተመለከተም እነሱንም የሚያትት አለ። በስራ ላይ ያሉ ማደያዎች ደግሞ አዋጁ ከሚያጸድቅበት ጊዜ ጀምሮ ለአዲስ አከፋፋዮች የተጣሉትን ግዴታዎች ማሟላት ይጠበቅባቸውም ተብሏል። አዲስ ጀማሪ ሆኑ ነባሮች በ3 ዓመት ውስጥ ተጨማሪ ስድስት ማደያዎችን የመገንባት ግዴታ አለባቸው። እንግዲህ እዚህ ጋር ልብ እንድንለው የሚፈለገው ጉዳይ አዲስ ማደያዎችም ከዚህ በኋላ ወደ ማደያ ስራ የሚገቡትም ሆነ ከዚህ በፊት በማደያ ስራ እየተዳደሩ የሚገኙ ባለሀብቶች ከዚህ በኋላ በ3 ዓመት ውስጥ ስድስት ማደያዎችን መገንባት ይኖርባቸዋል። በዚህም እንግዲህ በዓመት ውስጥ ሁለት ማደያ ተጨማሪ መገንባት ይኖርባቸዋል ማለት ነው። የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ የገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይንም ደግሞ አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ወይንም ደግሞ ነዳጁ ሙሉ በሙሉ ተወርሶ ከ3 ዓመት በማይበልጥ እስርና ከብር 50 ሺህ ብር እስከ 100 ሺህ የኢትዮጵያ ብር የገንዘብ መቀጮ ይቀጣል። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያያ ወይንም የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል እስከ 3 ዓመት እስራትና እስከ 300 ሺህ የኢትዮጵያ ብር ቅጣት ያስቀጣልም ተብሏል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አስማለም ምህረቱ ምን አሉ? አሁን አሁን በነዳጅ ጉዳይ ወይንም ደግሞ ወደ ነዳጅ አቅራቢነት ስራ ለመሰማራት ከፍተኛ ፍላጎት እየታየ መሆኑም ተገልጿል። ለምን?
በድርጅቱ በተደረገው ጥናት ይህ ፍላጎት የኮንትሮባንድ ንግድና ከባንክ ብድር ለመውሰድ ተብሎ የሚደረግ እንደሆነ ተደርሶበታል ሲሉም ገልጸዋል። ዋና ስራ አስፈጻሚ በዚህ 9ና 10 ዓመታት ውስጥ ከነበሩት 8ና 9 ካምፓኒዎች አሁን 59 መድረሳቸውን ጠቁመው ሶስቱ የመንግስት ገንዘብ፣ ሶስቱ ማደያዎች ማለት ነው፣ ወይም ሶስቱ ካምፓኒዎች የመንግስትን ገንዘብ አባክነው በፍርድ ቤት ክርክር ላይ እንደሚገኙ ገልጸዋል። 56ቱ ካምፓኒዎች በ market share በመደልደል ነዳጅ እየተሰጠ መሆኑን የገለጹ ሲሆን ይህ ሁኔታ ራሱ እስካሁን ስምምነት የሌለበት ሁልጊዜ ጭቅጭቅ ያለበት ድርጊት ነውም ብለዋል። ወደ ነዳጅ ግብይት አዲስ የሚገቡ ካምፓኒዎች በተመለከተ ምንድን ነው ዓላማቸው? ለምንድን ነው እንዲህ እያደረገ የመጣው ወይንም እንዲህ እያደገ የመጣው? ነዳጅ ፍላጎትን በተመለከተ ወይም ደግሞ የነዳጅ ካምፓኒ ለመገንባት ወደ ነዳጅ ቢዝነስ ለመግባት ያነሳሳቸው ምንድን ነው የሚለው ጉዳይ ጥናት ተካሂዶ በጥናቱ ውጤትም ዋናው ነገር ኮንትሮባንድ መስራታቸው እንደተጠበቀ ሆኖ ከባንኮች ከፍተኛ የሆነ ብር ብድር መውሰጃ እንደሆን ነው የተረጋገጠው ብለዋል። በጣም በርካታ የሆኑ ዝርዝር መረጃዎች ነው ከዚህ ከነዳጅ ጋር በተያያዘ የወጣው። ስለዚህ ዋና ዋና ጉዳዮችን አሰምቻችኋለሁ። ይህ በእንዲህ እንዳለ በግዙፍ ገበያ ማዕከል መርካቶ በንግድ ስርዓት ላይ በተያያዘ ወይንም ከንግድ ስርዓቱ ጋር በተያያዘ ቅሬታ አለን ያሉ ነጋዴዎች ሱቅ የመዝጋት ስራ የማቆም እንቅስቃሴ ማድረጋቸውም ይታወሳል። ሰሞኑን የመርካቶ ገበያ ሁኔታ በተመለከተም ነጋዴዎቹ ከከተማ አስተዳደር ኃላፊዎች ጋር ውይይት ተቀምጠው እንደነበርም በውይይቱም ነጋዴዎቹ በርካታ ጥያቄዎችን፣ ሀሳቦች አንስተዋል። ተሷል ለተነሱት ጥያቄዎችም የመንግስት አካላት ምላሽ ሰጥተዋል። ነጋዴዎቹ ሀሳባቸው፣ ጥያቄያቸው፣ ቅሬታቸው ምንድን ነው? ደረሰኝ መቁረጥ፣ ግብር መክፈል ለሀገር ወሳኝ ለስራም ይጠቅማል፣ ግን አከፋፈሉ ጥያቄ የሚያስነሳ፣ ደረሰኝ ያልቆረጠ 100,000 ብር ይቀጣል በሚለው ጉዳይ በርካታ ጥያቄዎች ተነስተዋል። በዚህም ለምሳሌ ከገበሬዎች ከአርሶ አደሮች ይገዛሉ፣ ከዛም በደላሎች አማካኝነት ይመጣል፣ ይረከባሉ። ይሄን በምን አይነት ሁኔታ ነው እኛ ማስተናገድ የምንችለው? ስንገዛ ደረሰኝ ያልተቀበልንበትን ጉዳይ ስንሸጥ እንዴት አድርገን ነው ደረሰኝ መስጠት የምንችለው? የሚሉት በርካታ ጉዳዮች ተነስተው ላሉት እያንዳንዱ ለክፍተቶቹ እንሰራለን፣ ደረሰኝ አትቁረጡ ወይንም አትቁረጡ፣ ደረሰኝ ቁረጡ አትበሉን ለሚሉት ነገሮች ግን ተቀባይነት የላቸውም ሲሉም ምላሽ ተሰጥቷል ማለት ነው። ይህ በእንዲህ እንዳለ በደሴ ከተማ ኳሊቲ ማኛ ጤፍ ፋብሪካ ከ70 ሚሊዮን ብር በበላይ በሆነ ወጪ ተጠናቆ መመረቁም ተሰምቷል። ፋብሪካው ህዳር 14 2016 በአማራ ክልል የመጀመሪያ የሆነው ወይንም ደግሞ ኳሊቲ ማኛ የጤፍ ዱቄት ፋብሪካ በደሴ ከተማ አስተዳደር ልዩ ቦታው ገራዶ በሚባል አካባቢ ከ70 ሚሊዮን ብር ካፒታል ወይንም ከ70 ሚሊዮን ብር በበላይ ካፒታል ተገንብቶ በ2 ቀን በፊት ወይንም ከ2 ቀን በፊት ተመርቆ በተሟላ ሁኔታ ውስጥ ማምረት ስራ መጀመሩም ተሰምቷል። በፋብሪካው ምረቃ ስነ ስርዓት ላይ የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው፣ በምክትል ከንቲባ ማዕረግ የደሴ ከተማ ዋና ስራ አስኪያጅ አቶ ቃሲም አበራ፣ የመምሪያ አመራሮች፣ የከተማው ባለሀብቶች፣ ወጣቶች፣ የአካባቢው ነዋሪዎች በተገኙበት በደማቅ ሁኔታም ተካሂዷል። መረጃው ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።